ሰላም ጤና ይስጥልኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ምን አይነት አሰራር ይዘሽ መጣሽ ብትሉኝ አሳን እንዴት አድርገን ነው በወጥ መልኩ የምንጠቀመው ብዬ እንግዲህ ለየት ባለ ሁኔታ መጥቻለሁ ማለት ነው። ትወዱታላችሁ። በተረፈ subscribe፣ comment፣ like አድርጉኝ። ስለምታበረታቱኝ እጅግ እጅግ አመሰግናለሁ ማለት ነው። ግብአቶቹ መጀመሪያ ሽንኩርት በደቃቅቆ የተከተፈ፣ ከዛ በኋላ ድስታችሁን ጥዳችሁ ሽንኩርታችሁን ያው ቀላ እስከሚል ድረስ ማብሰል ይጠበቅባችኋል። ከዛ ሽንኩርቱ ከበሰለ በኋላ ዘይት እናደርግበታለን ማለት ነው። ቀላ ካለ በኋላ ማለት ነው። ዘይታችሁን ካረካችሁ በኋላ ያው ትንሽ እንዳማሰላችሁት እንዳዋሃዳችሁት ምን ታደርጋላችሁ? በርበሬ በልኩ መጥናችሁ በጣም ሳይበዛ ትጨምራላችሁ። ከዛ በደንብ አድርጋችሁ ካቁላላችሁ በኋላ ከጎን ደግሞ እንደዚህ አሳይን አዘጋጅቼ አጥቤ ምናምን በሎሚ ተዘጋጅቶ ነበር። አሁን እንደምታዩት እየከተፍኩኝ ነው። በዘይት እንጠብሰዋለን ማለት ነው። በዘይት ከተጠበሰ በኋላ የሚያምረው ያ ሱጎ በደንብ አድርጋችሁ መቁላላት አለበት። በቃ እንዴት ብዬ ልንገራችሁ፣ ቀይ ወጥ እንደምንሰራው አህል ማለት ነው። በርበሬ ሳይበዛ መጠነኛ አድርጋችሁ፣ እኔ ያው በምፈልገው መልኩ ነው። እናንተ ደግሞ በምትፈልጉት በምትወዱት መልኩ መስራት ትችላላችሁ። ሱጎ እንደዚህ አይነት ይዘት ይዞልኛል። በጣም የሚያምር ጨው ጨምሬበታለሁ። እዚህ ጋር ሰባ ሀባራት ይባላል። ሰባት አይነቶች ቅመማ ቅመሞች ይባላሉ። እዚህ ጋር ደግሞ ቁንዶ በርበሬ ጨምሬበታለሁ ማለት ነው። እንደዚህ በደንብ አድርጋችሁ ማማሰል ማለት ኢትዮጵያ ከሆናችሁ ደግሞ ለየት ባለ ሁኔታ ቅመማ ቅመም ታገኛላችሁ ማለት ነው። ስለዚህ እናንተ በምትፈልጉት ልክ እንደ ቀይ አይነት ወጥ style ነው መሆን ያለበት ሱጎ። ያው እኔ ባለሁበት አካባቢ ደግሞ በማገኘው ቅመም ነው የምሰራው። በተረፈ እንደዚህ ለየት ብሎ በጣም በቃ ይዘቱን በጠበቀ ሁኔታ ጨርሶልኛል ማለት ነው። ልክ እንደዚህ አድርጋችሁ ቅመሱት፣ ትወዱታላችሁ። በሌላ ቪዲዮ እስከምንገናኝ ድረስ comment ላይ ያላችሁን አስተያየት ሁሉ አሳውቁኝ። መልካም ሳምንት ሁሉ ተመኘሁላችሁ። Bye bye።